አቡነ ሚካኤል ዶክተር፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባል፣ የቡኖ በደሌ እና የኢሉባቦር ሀገረ ስብከት ሊቀ ጳጳስ፣ የተከበሩ አባታችን ሊቀ ትጉሃን ቀሲስ ብርሃኑ የኢሉባቦር ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ አባታችን መላከ ገነት ቀሲስ ደነቀው የመቱ ደብረ ብስራት ቅዱስ ገብርኤል ዋና አስተዳዳሪ፣ የተከበራችሁ የኢሉባቦር ሀገረ ስብከት የየክፍል ኃላፊዎች፣ የወረዳ ቤተ ክህነት አስተዳዳሪዎች፣ የአድባራትና የገዳማት አስተዳዳሪዎች፣ በ40ና በ80 ቀናችሁ የሥላሴን ልጅነት ያገኛችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ የቤተ ክርስቲያን ድምቀት የሆናችሁ የሰንበት ትምህርት ቤት ወጣቶች ሕፃናትም ጭምር፣ እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ቆያችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪ የሆነ የሰራዊት ጌታ ልዑል እግዚአብሔር እንድናመሰግነው ሁላችንንም ስለሰበሰበን ስሙ ለዘላለም የተመሰገነ ይሁንልን። የድህነት ጉዳይ ሲነሳ ሳትነሳ የማትቀረው ምክንያተ ድኂን ንጽሕተ ንጹሐን የባህሪያችን መመኪያ ሰውና እግዚአብሔር የተገናኙባት ንጽሕት ቤተ መቅደስ እናታችን ቅድስት ድንግል ማርያምም ልጇ ወዳጇ ወዳጃችን አምላኳ አምላካችን ባከበራት ዘላለማዊ ክብር ለዘላለም ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም በየደረጃቸው አምላካችን አምላካቸው ባከበራቸው ዘላለማዊ ክብር ለዘላለም ክብር ምስጋና ይድረሳቸው። እንኳን ለታላቁና ለገናናው መልአክ ለቅዱስ ሚካኤል ዓመታዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። እንግዲህ እግዚአብሔር አምላካችን ወዶና ፈቅዶ ሁላችንንም በዚህ መልኩ አሰባስቦናል። በእርግጥ ብዙ ሊቃውንት ባሉበት ቦታ ሆኖ መናገር እጅግ የሚከብድ ቢሆንም እኔ ለመታዘዝ ያህል ለጥቂት ደቂቃ ያህል ከእናንተ ጋር አብሬ ቆያለሁ። ቀሪውን ግን ብፁዕ አባታችን ሁላችንንም ይባርኩናል። ብፁዕ አባታችን በመካከላችን ስለተገኙልን እግዚአብሔርም በአባቶቻችን ስለሚያስባርከን ስሙ ለዘላለም የተመሰገነ ይሁንልን። በእምነት የእሳትን ኃይል አጠፉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 34 ላይ ያለ ኃይለ ቃል ነው። እግዚአብሔር አምላካችን ቢወድና ቢፈቅድ ባለችን ጥቂት ደቂቃ ውስጥ የምንነጋገርበት የትምህርታችን ርዕስ ነው። በእምነት የእሳትን ኃይል አጠፉ። እንግዲህ ሐዋርያው ቅዱስ ጳውሎስ እሱም በእምነት መነጽር ተመልክቶ ትናንትና አማኞች በእግዚአብሔር ኃይል የሚደርስባቸውን መከራ ሁሉ ያልፉ እንደነበረ፣ ትናንትና አባቶቻችን እግዚአብሔርን ተገን አድርገው የቅዱሳን መላእክትን ረድኤት፣ በረከት፣ ኃይልና ጉልበት አድርገው በመላእክት እየታገዙ ነገስታትን ድል ሲነሱ መከራ ሁሉ ሲያልፉ እንደነበረ ስለተረዳ ለእኔና ለእናንተም አብነት አድርጎ ነገረን። እናንተ በእምነት እግዚአብሔርን ደስ ብታሰኙ፣ እናንተ በእምነታችሁ እግዚአብሔርን ደስ ብታሰኙ፣ ትናንትና አባቶቻችሁ የእሳትን ኃይል እንዳጠፉ፣ የመከራን ኃይል እንዳጠፉ፣ የአንበሶችን አፍ እንደዘጉ፣ ልዩ ልዩ ታምራትን እንዳደረጉ ዛሬም ታደርጋላችሁ ሲለን ይህንን ቃል ለእኔና ለእናንተ ነግሮናልና ይህ ቃል ሁላችንንም ስለሚመለከት እንደ አባቶቻችን ሆነን በእምነት የሚመጣብንን ልዩ ልዩ መከራ ሁሉ እንድናልፍ አምላካችን ልዑል እግዚአብሔር ይርዳን። እንግዲህ ዛሬ እኔና እናንተ የተሰባሰብነው በእምነት ድንቅ ስራን ስለሰሩ ታናናሽ ልጆች፣ ሶስት ብላቴና፣ ሶስት ሕፃናት ሰለስቱ ደቂቅ እያልን የምንጠራቸው ያደረጉትን ታላቅ ስራ በማየትና እኛም ከአባቶቻችን እምነት ተምረን፣ ከአባቶቻችን ጥንካሬ ወስደን፣ ከአባቶቻችን ቁርጠኝነትን ወስደን የሚመጡብን ፈተናዎች ሁሉ እንድናልፍ ራሳችንን ለማጠናከር ነው። አምላካችን ልዑል እግዚአብሔር ለአባቶቻችን ጥንካሬ የሰጠ፣ ለአባቶቻችን ቆራጥ ልብን የሰጠ፣ ለአባቶቻችን ስለ እምነታቸው ሲሉ ንግስናን ሁሉ እንዲንቁ ያደረገ፣ እኔና እናንተም በትናንሽ ነገሮች ከመታለል እንዲጠብቀን የእርሱ መልካም ፈቃድ ይሁንልን። አጠር ለማድረግ ያህል ሁላችንም ታሪኩን እናውቀዋለን። የተሰባሰብነውም ለታሪኩ አዲስ ስላልሆንን ነው። ከበረከቱ ለመሳተፍ፣ ከአምልኮቱ ለመሳተፍ እንጂ አዲስ ታሪክ ለመውሰድ እንዳልሆነ ሁላችንም እናውቃለን። ለማስታወስ ያህል ግን እነዚህ ሶስት ሕፃናት ከይሁዳ ወደ ባቢሎን የተማረኩ ናቸው። ከምርኮም በኋላ ለ3 ዓመት የአሕዛብን ቋንቋ ሲማሩ፣ የከለዳውያንን ቋንቋ ሲማሩ የቆዩ ናቸው። በቆይታቸው ወቅት እግዚአብሔር በልዩ ጥበቃው የጠበቃቸው፣ በአዛዣቸው በሞግዚታቸው ዘንድ ታላቅ ሞገስን ያደረገላቸው፣ 3 ዓመትን ሲጨርሱ ደግሞ ንጉሥ ናቡከደነጾር በተለያየ አውራጃ ላይ የሾማቸው ናቸው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ታዲያ በተሾሙበት ስፍራ ሁሉ እንደ አገሩ ባህል ምዕመናኑን፣ ሕዝቡን ያስተዳድሩ ነበረ። ጥንካሬያቸውን፣ በንጉሱ ፊት ያገኙት ሞገስ ያስቀናቸው፣ ለቅናት የማያርፉ፣ በቅናት መንፈስ የተያዙ በእነዚህ ሶስት ብላቴኖች ላይ ነገር ሰሩባቸው። እግዚአብሔር አምላክ ከነገረ ሰሪ ሁላችንም ይጠብቀን። በዚህ ዘመን ነገረ ሰሪ በዓለማችን ላይ ተንሰራፍቶ እርስ በርሳችን እያባላን ይኖራል። ግን በእምነት የነገረ ሰሪን ሴራ ማጥፋት እንችላለን። በማመን የመልአኩ የቅዱስ ገብርኤልን ረድኤት በመጠበቅ፣ መልአኩ ቅዱስ ገብርኤልን ልኮ ከነገር እሳት እንዲጠብቀን በማድረግ፣ ወደ እግዚአብሔር በመጸለይ፣ በማልቀስና በመጮህ የነገረ ሰሪዎችን ወጥመድ ማለፍ እንችላለንና አምላካችን ልዑል እግዚአብሔር ከተጠመደብን ከልዩ ልዩ ሴራዎች ሁሉ ሁላችን እንዲጠብቀን የእርሱ መልካም ፈቃድ ይሁንልን። ስለዚህ እነዚህ ብላቴኖች መልካምነታቸውን በክፉ እየተረጎሙ ወደ ንጉሱ ያመጡባቸው ነበረ። ታዲያ ንጉሱ አንድ ትልቅ ስራ ሰራ። ይሄ ትልቅ ስራ በእነሱ ዘንድ ትልቅ ስራ ቢሆንም በእነዚህ ብላቴኖች ዘንድ ግን ታላቅ ፈተና ነበረ። እግዚአብሔርን ያመኑ ፈተናውን ያልፋሉ። ከእግዚአብሔር ጋር የኖሩ፣ እግዚአብሔርን የሚወዱ፣ ስለ እግዚአብሔር የተሰደዱ፣ ሃይማኖታቸውን ትውፊታቸውን የጠበቁ፣ ዓለም ታላላቅ ፈተና ብታዘጋጅ እንኳን ፈተናውን በእምነት ያልፉታል። እውነት እላችኋለሁ፣ በዚህ ዘመን ሳር የሚያደናቅፈን ብዙ ነን። ጥቃቅን ነገሮች የሚያደናቅፉን፣ ትናንሽ ነገሮችን ማለፍ የማንችል ብዙ ነን። ለዘመናት አባቶቻችን መስቀላችሁን በጥሱ፣ ሃይማኖታችሁን ካዱ ሲባሉ ከናንገቴ ቁረጠው እያሉ አንገታቸውን ይሰጡ ነበረ። ዛሬ ላይ በጥቃቅን ነገሮች እየተሸነገለ የሚሄደው ሰው በዝቷል። ይሄ የሁላችንም የማመናችን ማነስ ነውና እግዚአብሔር እምነት እንዲጨምርልን የእርሱ መልካም ፈቃድ ይሁንልን። ይሄ ፈተና ዱራ በምትባል ቦታ ላይ አንድ ታላቅ ግንብ ሰራ። ይሄ ግንብ ወርዱ 6 ክንድ ቁመቱ 60 ክንድ ነው። ይሄ ግንብ በወርቅ የተለበጠ፣ ንጉሥ ናቡከደነጾር በአምላክነት ሊያደርገው፣ አምላክ ሊያደርገው ያቆመው ታላቅ ግንብ ነው። ታዲያ በየአውራጃዎች ሁሉ ሰዎች ተሰብስበው ለዚህ ግንብ ምርቃት እንዲገኙ ንጉሥ ናቡከደነጾር አዘዘ። በዛ አውራጃ የሚኖሩ ሰዎች በአጠቃላይ ተሰበሰቡ። መኳንንቱ፣ ባለስልጣኑ፣ ሹማምንቱ፣ በአጠቃላይ ሁሉም በዛ አካባቢ ያሉ ሁሉ ንጉሳችን ትልቅ ጣዖት ሰራ፣ ንጉሳችን ትልቅ ግንብ ሰራ፣ ንጉሳችን ምርቃት ጠርቶናል ብለው ጥሪ አክብረው ሁሉም ተሰበሰቡ። በድግሱ ላይም እነዚህ ሶስት ብላቴኖች ነበሩ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አብረው ነበሩ፣ ተሰበሰቡ። ታዲያ አንዱ አዋጅ ነጋሪ እነሆ የመለከት ድምፅ በሰማችሁ ጊዜ ዘፈን በሰማችሁ ጊዜ፣ መለከት በተነፋ ጊዜ ሁላችሁም ንጉሥ ናቡከደነጾር ላሰራው ግንብ እንድትንበረከኩ ታዛችኋል። የማይንበረከክ ቢኖር፣ የማይሰግድ ቢኖር፣ በዚህ በጣዖት ፊት የማይወድቅ ቢኖር ወደ እሳት ይወረወራል፣ ወይም ደግሞ ይቀላል፣ ዝቅ ብሎ ባቱ ይቆረጣል። በአጠቃላይ አካላዊ ጉዳት ይደርስበታል። ስለዚህ ይሄንን ማስጠንቀቂያ የሰማችሁ ሁሉ አዋጁ እንደተነገረ፣ መለከቱ እንደተነፋ፣ ሙዚቃ እንደሰማችሁ ወደዚህ ወደ ተገነባው ግንብ እንድትሰግዱ ታዛችኋል ብሎ አዋጅ ተነገረ። ሁሉም ሰው የመለከቱን ድምፅ ይጠባበቅ ነበረ። እነዚህ ሶስቱ ሕፃናት ግን እኛ ንጉሱ ላቆመው ጣዖት አንሰግድም፣ እምንሰግድለት ንጉሱንም እኛንም ሁሉንም የፈጠረ የሰማይና የምድር አምላክ አለ እያሉ በእምነት ቆርጠው ይጠባበቁ ጀመረ። ሌላው ለጣዖት ለመንበርከክ፣ እነዚህ ሕፃናት ደግሞ ለእግዚአብሔር ለመንበርከክ። እውነት እላችኋለሁ ብዙዎቻችን በልዩ ልዩ ሁኔታ ተሰባስበን ይሆናል። እንደየእምነታችን ግን እንደየልባችን ግን እግዚአብሔር ያቀናል። ስንቶቻችን ለገንዘብ ተንበርክከን ይሆን? ስንቶቻችን ለዘር ተንበርክከን ይሆን? ስንቶቻችን ላለማመን ተንበርክከን ይሆን? ስንቶቻችንስ እግዚአብሔርን ብቻ በልባችን ሹመን ይሆን? አምላካችን ልዑል እግዚአብሔር በእውነቱ ሁላችንም ለስሙ እንድንንበረከክ፣ በእግሩ ስር ተንበርክከን እንድንባረክ፣ ፈተናዎች እንኳን ቢመጡ መላእክቱን እየላከ እንዲረዳን የእርሱ መልካም ፈቃዱ ይሁንልን። ስለዚህ መለከቱ ተነፋ። ሁሉም ሰው እያንዳንዱ በዛ የተሰበሰበው ሁሉ በዚያ ጣዖት ፊት ወደቀ። ሁሉም ወደቀ። ሶስት ሰዎች ብቻ ከዚያ ሕዝብ መካከል ቀጥ ብለው ቆሙ። እንዲህ ነው እምነት ማለት። ሰው ስለሄደ አይደለም፣ group ስለበዛ አይደለም፣ ቲፎዞ ስላበዛን አይደለም። እውነትን ይዘን ከሆነ በትልቅ ሀገር ውስጥ በተሰበሰበ ሕዝብ መካከል ሁሉም ለጣዖት ሲያሸረግድ በእምነት ወደ ሰማይ ላለው አባታቸው በአንቃዕዶ ሕሊና በሰቂለ ልብ ወደ እግዚአብሔር ይጸልዩ ጀመረ። እንዲህ ነው እምነት፣ እንዲህ ነው ጥንካሬ። ምክንያት እኮ ነበራቸው። እኛ ለ3 ዓመታት ያህል ያስተማረን ንጉሥ ነው፣ ስለዚህ እሱ ያዘዘንን እንሰራለን ማለት ይችሉ ነበረ። እኛ ያለነው በአሕዛብ ሀገር ነው። እግዚአብሔር በባዕድ ሀገር እያለን ይህንን ነገር ብናደርግ እንኳን ይቅር ይለናል ብለው ለጊዜው ማድረግ ይችሉ ነበረ። ይልቁንም ለዚህ ጣዖት ስገዱ እንጂ እግዚአብሔርን ካዱ አልተባልንም። ለጥቂት ደቂቃ ሰግጄ በኋላ ንስሐ ብገባ ማለት ይችሉ ነበረ። በዚህ ዘመን እንደምንሰጠው ምክንያት ግን በእምነታቸው ላይ ነቅ ማስገባት አልፈለጉም። በልባቸው ላይ ንቃቃት ሊያስገቡ አልፈለጉም። በልባቸው ላይ ጥቂት ሽንቁር እንኳን ሊያስገቡ አልፈለጉም። ቀጥ ብለው ቆመው የንጉሱን ትእዛዝ መጠባበቅ ጀመሩ። እነዛም ከለዳውያን የተሳካላቸው ነገር መጣ። ክሳቸውን እውን አዩ። ስለዚህ ወደ ንጉሥ ናቡከደነጾር ወስደው እነዚህን ሰዎች እንዳልሰገዱ ነገሩት። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እነዚህን ሶስት ሕፃናትን ማስጠርቶ አጠር ለማድረግ ያህል እናንተ ለምንድን ነው እኔ ላሰራሁት ያላሰገዳችሁት? ልገላችሁም ላድናችሁም የምችል ንጉሥ መሆኔን አታውቁምን አላቸው። አዎ ንጉሥ ሆይ በከንቱ አትልፋ። እኛ አንተንም የፈጠረ አንተንም ያነገሰ እኛንም እዚህ ያመጣ ከዛም እንድንኖር ያደረገ የሰራዊት ጌታ ልዑል እግዚአብሔር አለን። አንተ ልትገለን ብታስብ እንኳን የምናመልከው አምላክ ያድነናል። ባያድነን እንኳን ለአንተ ጣዖት ሰግደን አንሞትም አሉት። ይሄ ነው እምነት። ባንድን እንኳን ክደን አንሞትም። ባንድን እንኳን ለጣዖት ተንበርክከን ከእግዚአብሔር ተለይተን አንሞትም። ስለዚህ አንሰግድም አሉት። እሱም በታላቅ ቁጣ እነዚያን አሽከሮቹን፣ ጓደኞቹን ወይም ታዛዦቹን ሰብስቦ እሳት እንዲያነዱ አደረገ። እሳቱ እንዲንቀለቀል የእሳቱ ወላፈን ረጅም መንገድ ርዝመት እንዲራመድ አደረገ። እሳቱ እየተንቀለቀለ እያለ አሁንስ አላቸው፣ ወገኖቼ እነዚህ ሕፃናት መጀመሪያ አዋጅ ታውጆላቸዋል። የንጉሥ አዋጅ ተቀብለን እንሂድ ማለት ሲችሉ ነበር። ይህንንም አልፈሩም። መጀመሪያ ከዛ ደግሞ ሙዚቃ ተከፍቷል። ሙዚቃም አልማረካቸውም፣ እንዲሰግዱ አላደረጋቸውም። አሁን ደግሞ የእሳት ማስፈራሪያ ቀርቦላቸዋል። ይህች ምን አላት?
በሰማይ እግዚአብሔርን ክደን ከምንገባበት እሳት ይቺ 7 እጥፍ 100 እጥፍ ትንሽ ናት። እኛ ከምንገባበት እሳት ንጉሱ የሚገባበት እሳት ይበልጣል። በደስታ በዚህ እሳት ውስጥ እንመላለሳለን አሉ። አንፈልግም፣ አንተ የወደድከውን አድርግ አሉ። ስለዚህ እነዚህ ሶስት ብላቴኖች አስረው በአንድ እሳት ውስጥ እንዲወረውሯቸው አደረገ። የእሳቱ ወላፈን በጣም ይጋረፍ ስለነበረ እነዚህን ሕፃናት፣ እነዚህን ብላቴኖች የሚወረውሯቸውን፣ ወደ እሳት የሚጥሏቸውን እየገረፈ ገደላቸው ይላል መጽሐፉ። አምላካችን ልዑል እግዚአብሔር እንዲህ ነው። እኛን ወደ እሳት ሲጥሉ እሳት የሚጥሉን በልዩ ልዩ ነገር እየተገረፉ ይወድቃሉ። እኛን ወደ እሳት የሚገፈትሩ፣ እኛን ወደ ፈተና የሚጥሉ፣ እኛን ረገጥናቸው፣ ጣልናቸው፣ ወድቀዋል፣ ከዚህ በኋላ የለም ሲሉ እግዚአብሔር ደግሞ በራሳቸው ባነደዱት ወላፈን፣ ራሳቸው ባነደዱት እሳት እንዲቃጠሉ ማድረግ ይችልበታል። እግዚአብሔር ጉድጓድ ቆፋሪዎችን በቆፈሩት ጉድጓድ እንዲገቡ ማድረግ ይችልበታል። በእውነት ክብርና ምስጋና ለፈጣሪያችን ለሰራዊት ጌታ ለልዑል እግዚአብሔር ይሁንልን። ወደ እሳት ጣላቸው ሕፃናቱን። ከዚያም እግዚአብሔር የለመኑትን የማይነሳ፣ ያመኑትን የሚጠብቅ፣ የኔና የእናንተን ፈጥኖ ደራሽ የሚሆነውን ታላቁን መልአክ ቅዱስ ገብርኤልን ከሰማይ እየበረረ እንደ ዓይን ጥቅሻ እንዲደርስ ታዘዘ። ቅዱስ ገብርኤልም እየሮጠ መጥቶ ከብላቴኖቹ ጋር አብሮ በእሳቱ መካከል ቆመ። ክብርና ምስጋና መልአኩን ለላከ ለቅዱስ ለእግዚአብሔር ይሁንልን። ስለዚህ መልአኩ ቅዱስ ገብርኤል በእሳቱ መካከል ቆሞ እሳቱ ይንቀለቀላል፣ ነገር ግን አያቃጥላቸውም። በእምነት የእሳቱን ኃይል ድል ነሱ ማለት ይሄ ነው። የእሳት ኃይል ወይም አቃጥሎ መግደል ነው፣ ካልሆነ ለብልቦ መልክን ማበላሸት ነው። እነዚህ ሁለቱም በእነዚህ ብላቴኖች ላይ አልሆነም፣ አልተቃጠሉም፣ አልሞቱም። የልብሳቸው አንዲቷ ዘርፍ እንኳን አልተቃጠለችም። አይደለም መልካቸው ሊበላሽ። ምዕራፍ 1 ላይ አይታችሁት ከሆነ ትንቢተ ዳንኤል ምዕራፍ 1 ላይ መልከ መልካሞች የሆኑትን መርጦ አመጣ ይላል። እነዚህ መልከ መልካሞች እሳት ውስጥ ገብተው መልካቸው በእሳት ሳይበላሽ፣ ማንነታቸው አንዲቱ ፀጉራቸው እንኳን ሳትቃጠል በእሳት መካከል መዘመር ጀመሩ። እንዲህ ነው ማመን፣ እንዲህ ነው ኃይል፣ እንዲህ ነው ጉልበት፣ እንዲህ ነው እምነት፣ እንዲህ ነው ክርስትና። እኔና እናንተ የምንሰበሰበው ዝም ብለን ለከንቱ አይደለም። ይሄ ኃይል የተሰራበትን ስለምናውቅ ነው። እኛም ብናምን ብዙ በዙሪያችን ያሉ እሳቶችን ማጥፋት እንችላለን። የበሽታ እሳት፣ የነገር እሳት፣ የዘረኝነት እሳት፣ የአድመኝነት እሳት፣ የአለማመን እሳት፣ የክህደት እሳት፣ እነዚህ ሁሉ በዙሪያችን ቢመጡም መልአኩ ቅዱስ ገብርኤል ከኛ ጋር ካለ፣ መልአኩ ቅዱስ ገብርኤልን ከኛ ጋር እንዲልክልን ወደ እግዚአብሔር ከጸለይን፣ እውነት እላችኋለሁ በእሳቱ መካከል ነን፣ ግን እሳት አይነካንም። በእሳቱ መካከል ነን፣ ግን እሳት አያቃጥለንም። በሁኔታው መካከል ነን፣ በመከራ መካከል ነን፣ መከራው ሁሉ ግን ሳያሸንፈን ማለፍ እንችላለን። ለዚህ ሁሉ ሊያበቃን የሚችለው እምነታችን ስለሆነ ከነዚህ ከሶስቱ ሕፃናት እምነትን ተምረን በእምነት የአንበሳን አፍ እንድንዘጋ፣ በእምነት ነገሮችን ሁሉ እንድናስተካክል፣ በእምነት ዓለም ያልፈታልንን ጉዳይ እንድናስፈታ አምላካችን ልዑል እግዚአብሔር ይርዳን። ስለነበረን ሰዓት ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁንልን። በእውነቱ ብፁዕ አባታችን በመካከላችን ተገኝተው እኔና እናንተን እየባረኩን ነው። ስለባረኩን በእሳቸው ላይ አድሮ እግዚአብሔርም ስለባረከን ስሙ ለዘላለም የተመሰገነ ይሁንልን። እኔ ለመታዘዝ ያህል ነው። ያስተማረን የገሰጸን ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።